በተያዘው ዓመት የክረምት ወራት በሀገር አቀፍ ደረጃ 5 ቢሊዮን ችግኝ ለመትከል በተያዘው እቅድ መሰረት በሀገሪቱ ሁሉም ክልሎች የችግኝ ማፍላት ዝግጅት እየተጠናቀቀ ነው። በኦሮሚያ ክልልም ለዚሁ እቅድ ስኬት 24 ሺህ የችግኝ ማዘጋጃ ጣቢያዎች ሲኖሩ፣ በሀገር አቀፍ ደረጃ ሚኒስትሮችና ታዋቂ ግለሰቦችን እንዲሁም አርቲስቶችን ባካተተው የብሔራዊ አረንጓዴ አሻራ ኮሚቴ የክልሉን የችግኝ ዝግጅት ስራ ጎብኝተዋል። የግብርና ሚኒስትሩ አቶ ኡመር ሁሴን የዚህን ጉብኝት ዓላማ ይናገራሉ።
እንደ ሀገር 5 ቢሊዮን ችግኝ ያለውን መሬት ላይ ያለው ነገር ምን ይመስላል የሚለውን የሀገር አቀፍ የ steering ኮሚቴ እንዲያየውና በቅርብ ቀን ደግሞ በግንቦት 28 የሚጀመረውን የዓለም የተፈጥሮ ሀብት ቀን መሰረት አድርጎ የሚጀመረውን የፕሮግራም ለማስጀመር ያለበትን ሁኔታ ለማየት የተደረገ ነው።
በኦሮሚያ ክልል በዘንድሮ ዓመት ከ24 ሺህ በላይ የሚደርሱ የችግኝ ጣቢያዎች አሉ። ከነዚህ ውስጥ ደግሞ ይህ አሁን የምንገኝበት በምስራቅ ሸዋ ዞን አዳማ ወረዳ የሚገኘው የሶደሬ የችግኝ ማፍያ ጣቢያ ነው። በዚህ የችግኝ ማፍያ ጣቢያ ከ45 ሺህ በላይ ችግኞች ይገኛሉ። በተለይ ዘንድሮ በሀገሪቱ የተያዘው ከ5 ቢሊዮን በላይ ችግኞችን የመትከል መርሃ ግብርን ያግዛል ተብሎ የሚጠበቅና በክልሉም እንደዚሁ ሰፊ የሆነ ሄክታር መሬት በችግኝ ተከላ ስለሚሸፈን ይህ የሶደሬ የችግኝ ማፍያ ጣቢያ እጅጉን ጠቃሚ እንደሆነ ተነግሮናል።
የችግኝ ዝግጅቱ በምን ያህል ደረጃ እየሄደ ነው? ቀጣይ ደግሞ ከሚኖሩ ስራዎች አኳያ ቅድመ ዝግጅቶች ምን ይመስላሉ? በማለት የግብርና ባለሙያዎችን፣ የችግኝ ጣቢያ ኃላፊዎችን፣ ባለሙያዎችን እና ልዩ ልዩ የህብረተሰብ ክፍሎችንም እያወያየን ያለ ነው። በዚህ ያየነው ሁላችንም እንዳስተዋል ነው በችግኝ ዝግጅቱም በአስተሳሰብም በተግባርም በቂ ዝግጅት የተደረገ መሆኑን አይተናል።
ምርት መስጠት የሚችሉ ደግሞ ፍራፍሬ መስጠት የሚችሉ በስፋት ተሰርተዋል። በ indigenous tree የምንላቸው ደግሞ አገር በቀል ዛፎችም በብዛት እንዲፈሉ ተደርጓል እና ከአምናው የበለጠ ጠንካራ ዝግጅት ተደርጓል እና በወር ውስጥ እንግዲህ ስራውን በአጠቃላይ በኢትዮጵያ ሁሉ የሚጀመርበት ነው የሚሆነው።
ይሄ የችግኝ ማፍላት ስራው ራሱ በዛው ሳለ የስራ እድል ፈጠራ ታክሎበት ወጣቶች እንደ ተደራጅተው ችግኙን የማፍላት ስራ እየሰሩና ራሳቸውንም እያቋቋሙ እንደሆነና እነዚህ ወጣቶች ነገ ለሌሎች ወጣቶች ስራ እድል መፍጠር እንደሚችሉ ነው ያየ ነው።
የፊታችን ግንቦት 28 2012 ዓ.ም በሀገር አቀፍ ደረጃ የ5 ቢሊዮን ችግኝ ተከላው በደቡብ ክልል በተዘጋጀ የችግኝ ተከላ ቦታ ላይ በይፋ እንደሚጀመር የገለጹት የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት ኃላፊ አቶ ንጉሱ ጥላሁን ባለፈው ዓመት የታዩ ክፍተቶችን በማረም ለመስራት ዝግጅት መደረጉን ተናግረዋል።
ሚዲያውም፣ ህብረተሰቡም፣ የግብርና ባለሙያዎችም፣ የአካባቢ ጥበቃ እና የአየር ንብረት ባለሙያዎችም ሁሉም ርብርብ አድርጎ በአለፈው ዓመት ያሳካናቸውን ስኬቶች ጠብቀን ከድክመቶቻችን ደግሞ ተምረን ለመስራት ዝግጅት ያደረግንበት ነው።
በኦሮሚያ ክልል በተደረገው ጉብኝት ከችግኝ ዝግጅቱ በተጨማሪም ህብረተሰቡን ተጠቃሚ የሚያደርጉ የግብርና ስራዎች መከናወናቸውንም ነው የተገለጸው።
ህብረተሰቡ ተጠቃሚነቱ በጣም ሰፊ ነው። እዚህ ጋር እንደምታየው አሁን መጀመሪያ ይሄ አካባቢ ጤፍ ብቻ ነው በአመት አንዴ ነው የሚያመርተው። የ600 ሄክታር የጉድጓድ ውሃ የማውጣት የውሃ መስኖና ኤነርጂ ሚኒስቴር እዚህ እንደ pilot invest አደረገ። ከዛም በኋላ ለክልሉ አስረከበ። ክልሉ ገበሬዎቹን በአግባቡ እያስተማረ እንደዚህ የአቮካዶ ተክል ይሄ ወደ 106 ሄክታሩን የአቮካዶ cluster ለማድረግ እየተሰራ ነው። በዚህ ስራ ውስጥ እንግዲህ መሬቱ አንድ የጤፍ ብቻ ሰጥቶ የሚቀመጥ የነበረው በአመት እንደዚህ intercropping በማድረግ፣ ቅይጥ ግብርናን በማድረግ በአመት ሶስት ጊዜ ይመረትበታል መሬቱ።
በአንድ ማሳ ላይ ደንንም የፍራፍሬንም ሌሎችንም አዝርቶች ማምረት ይቻላልና ከተወሰነ ቦታ ላይ የተሻለ ምርት ማግኘት እና የአርሶ አደራችንን ብሩህ ተስፋ ያሳየናል።
የብሔራዊ አረንጓዴ አሻራ ኮሚቴ አባል የሆኑት ታዋቂ ግለሰቦችና አርቲስቶችም ባለፈው ዓመት እንደተደረገው ችግኞችን የመንከባከብ ስራም አሁንም ተጠናክሮ ሊቀጥል ይገባልም ሲሉም ነው የገለጹት።
ያየነው ነገር ደግሞ በትክክል ወደ መሬት በአግባቡ ማህበረሰቡ ይህን ተረድቶት ወደ መሬት እንዲወርድ ካደረገው የተሻለ ውጤታማ የሆነ ነገር ለሀገርም ለማህበረሰባችንም ጥሩ ማሳያ የሆነ ነገር ሊወጣ እንደሚችል አይቻለሁኝ።
ዋናው እንግዲህ አሁን ተከላ ላይ ሳይሆን ተከላ ማናችንም እንተክላለን። እዛ እንግዲህ ዋናው ነገር ይሄን ግን እንዲለማ፣ እንዲይዝ፣ እንዳይጠፋ እንክብካቤ ያስፈልገዋል። በእርግጥ እንግዲህ ያንን ነገር ሁላችንም ከወዲሁ ይሄንን አይተናል። አመርቂ ነው፣ ጥሩ ነው። ግን ደግሞ ከወዲሁ ራሳችን ማዘጋጀት አለብን።